ትልቅ ታሪክ ሰሩ። ካሊብ እጅጉን ደስ አለው። ቲና ተዋረደች፣ አይኗ ፈጦ በቆመችበት ቀረች። ዳኒ ድሮም ጠርጥሬ የነበረ የሌባ ልብ የሌባ አይነ ደረቅ መልሶ ልብ ያድርቅ፣ ወይኔ ጉደ እያለ ተሸማቀቀ። ቲና በሚያሳዝን ሁኔታ በስተመጨረሻ እንግዲህ ተከናንባለች ማለት ነው። በጣም ደስ ይላል። አባባ ሱፋቸውን ዘጭ አድርገው ቀበቷቸውን አስረው ሰተት ብለው ወደ ልጃቸው መጡና ካሊብ ሚስትህን ለምን አታስተዋውቀኝም ብሎ አንድ ቃል ብቻ ሲያወጣ እሱም ደግሞ በሚገባ አባዬ ቲና ትባላለች እና ተዋወቃት ሲል ቲና ግን በሰዓቱ እዛው ድርቅ ብላ እቆመችበት ነበር የቀረችው። ከዛ አባባ እንዴ ልጅ ምንድን ነው መንፈስ ነው ያየሽው እንዴ? ጭራሽ እኮ ደርቀሽ ቀረሽ በማለት መልሱን ሲቀጥልላት አለና ካሊብ ከመንፈስም በላይ ይሆናል ያየችው ብሎ በውስጡ አወራ። ምን አልከኝ ልጅ? አረ ምንም አላልኩም አባዬ። አሁን ግን ዘመዶቻችን ስለሚመጡ በደንብ ሽርን ጉድ እንበል እያሉ አባባ እንግዲህ ወይዘሮ ቲናን ከዊቸራይ ተነስተው ሊያጋቡ ደፋ ቀና ይላሉ። እውነት ለመናገር የካሊብ ሚስት መሆን ያለባት ትሁት ናት እንጂ በፍጹም ቲና አይደለችም። የሰው ልጅ የዘራውን ያጭዳል የሚባለው ለካ እንደዚህ ነው። ትሁት የኔ ጀግናና ብርቱ ለሀቅ የቆመች ይሄው ፍሬዋ አፈራ። በሌላ በኩል ደግሞ ቲና ይች ወራዳ እስካሁን ድረስ ባደረገችው ነገር የሰው ልጅ እውነታ ተደብቆ አይቀርም፣ አንድ ቀን ይወጣል። ዛሬ ግን አንተ እዊቸራ እያለህ እኔ በፍጹም ሰርጌን ማድረግ አልፈልግም፣ አንተ ከፊት ለፊቴ አትቆምም እያለች ና ቶሎ አግዘኝ ስትለው ዳኒ ደግሞ አሁን ምን ልታደርጊ ነው? ኧረ እባክሽ ተረጋጊ፣ ታያቸው በቃ አሁን ይሄ ሰውዬ የእውነት ምን ነፍሳለውና እያለ ቢለምናትም ተናገርኩኝ ተናገርኩኝ ዳኒ፣ ስኬት የምንደርሰው ይህን ሰውዬ እዛ በማስቀረት ነው ብለው ተያይዘው አንስተውት እንግዲህ ወደ ቤት ከገቡ በኋላ እንዴ አባዬ የት ነው የኔ ፍቅር ብሎ ሲላት በቃ ትንሽ ደከሞ መሰለኝ አስተኝቸው መጣሁኝ እኮ እያለች ትሁቴ ቆይ ጉድሽን አላየሽ ትንሽ ጠብቂኝማ ብለው ወይናቸውን ጉንጭት እያሉ አባባ ዘንጠው መጡ። በጣም ደስ ያለው ማን ነው እስኪ አባባ እንደዛ ቲናን ሲያሸማቅቅ ቲናዬ ያበሻ ልብሷ ራሱ በድንጋጤ ላብ እንዲሁም ደግሞ የእውነቴን ነው የምላችሁ መቀደዱ የማይቀር ነው። የእውነት ቲና በጣም ነው የደነገጠችው። እንዲሁም ደግሞ ዳኒ ብቻ ዳኒ የባለፈውን በሽታ አገርሽቶብህ ድፍት እንዳትላዝኛለሁኝ። ወይ ጉድ! ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው የግፈኛው ሚስት እና የሰራተኛይቱ ፍጥጫ ትሁት እንደቀጠለ ይገኛል። ዛሬ በጣም እጅግ ታሪክ የሰሩት ሶስቱ እንቁዎች እንግዲህ ለፍጻሜ እንዲሁም ደግሞ ለታሪክ በቅተዋል። በሚገርም ሁኔታ ክችን እያዘገጃጀች እያለ ቲና መጣችና ትሁትን እኔ ምልሽ ትሁት ግን ስንት ነው የምትፈልጊው ብላ ስትል ምን ማለት ነው ስንት ነው የምትፈልጊው? ገንዘብ ማለቴ ነዋ እንዴ! እኔ ምልሽ የሰው ልጅ በገንዘብ ይገዛል እንዴ? ለስራሽ እኮ ነው። ስራ የማለኝ ፈጣሪ የባረከልኝ ይሄው ስራ። ቆይ አንቺ ግን መች ነው የምትሰለጥኒው? ምን ማለት ነው ይሄ ደግሞ? እስኪ ተመልከች አንቺና እኔ እንኳ እኔ ሚስት፣ አንቺ ደግሞ የቤት ሰራተኛ። ይሄው እኮ ነው ስራ አይደል እንዴ ታዲያ የቤት ሰራተኛ? ታውቂያለሽ እኔ ለፍቼና ጥሬ ግሬ የማገኘው ደሞዜን በጣም ነው የምወደው። ግን እንዳንቺ አይነት የሰው ህይወት እያበላሹ ብር የሚያገኙ ሰዎች ደግሞ በጣም ሰላም ይነሱኛል። የእውነት ቲና፣ አሁን አንቺ ደስተኛ ነሽ በህይወትሽ? ገንዘብ ብቻ እኮ ነው የምታሳድጂው፣ ፍቅር እንኳ የለሽም። እንደዚህ አትበይ አንቺ የታቂና እኔ ምልሽ ዳኒ ከሌላ ሴት ጋር ሲያወራ አይተሽዋል እንዴ? ድብና አድርጌ ነው አይቼዋለሁ። እና ታዲያ ለምን አልነገርሽኝም? እህ ምን ማለት ነው ይሄ ደግሞ? እኔ ምን አገባኝ? እኔ እዚህ ቤት እኮ ሰራተኛ እንጂ ያንቺን ባል ወይም ደግሞ ያንቺን ውሽማ ልቆጣጠር አይደለም። አንቺስ ከካሊብ ሌላ ሌላ ውሽማ አለሽ አይደል? እሱም ደግሞ ከአንቺ ሌላ ሌላ ውሽማ አለሁ። በቃ ይህ ነው። ምን ያናድድሻል? ስትላት በጣም ተናደደችባት። አባባና ትሁቴ እያወሩ ባሉበት ሰዓት ዛሬማ አጨልሏታል። እንደ አባዬ ምን ተፈጥሮ ነው? እኔ እንጃ። እኔ እኮ ጠየቀችኝ መለስኩላት። ይሄን የተፈጠረው ነገር። ኧረ ተይኝ፣ ካሊብ እኮ ዳኔን ከሌላ ሴት ጋር አየሁት ሆቴል እያለ አንዴ ደግሞ ካፌ ካፌ እያለ በጣም አናድዳት። እውነትህን ነው አባዬ? አዎ የኔ ልጅ በቃ አሁን ላይ እውነት ለመናገር አንቺ መጠንቀቅ አለብሽ። እንዴ ለምኑ አባዬ? ነገርኩሽ እኮ በጣም ተናዳለች። እንደውም ቅድም እሳት ጎርሳ እሳት ለብሳ እኔን የሆነ ነገር እትል ነበር፣ ግን ከዛም በኋላ እሱ መጥቶ ሲያቋርጣት ነው እንጂ ታይም ብቻ በጣም ተናዳለች። ተዋት አባዬ፣ ያልሞከረች ይመስላል። ብዙ ጊዜ ሞክራ አልተሳካላትም። አየኔ ልጅ ቢሆንም እንኳ በፍጹም መዘናጋት የለብንም። ምን ነው ፈራህ እንዴ? እኔ ነኝ የምፈራው የኔ ልጅ፣ ግን መጠንቀቅ አይከፋም ለማለት ያህል ነው። ካሊብ ከሌላ ሴት ጋር ዳኒን አይቼዋለሁ ካላ በኋላ ቲና በጣም ልውጥ ውጣለች። ቆይ ምን ሆነሽ ነው ቲኖ? እሱ እኮ ገና ልጅ አይደለም ትልቅ ሰው ነው። ስለዚህ ማግባት መውለድ አለበት። ምን ልጅ ነው የምትለኝ? እንዴት አድርጎ ሊያሳድገው? ምን ማለትሽ ነው ቲና? ልጅ እኮ አሪፍ ነገር ነው፣ በረከት ነው። ደግሞ ወንድ ልጅ ታውቂ የለ ልጅና እኮ የእውነቴን ነው የምልሽ ሚስት ሲያገባና ልጅ ሲወልድ በጣም ጠንካራና ኃይለኛ ወንድ ነው የሚሆነው። ኧረ እባክህ ተው ካሊብ፣ እሱ እኮ ገና ልጅ ነው። በዛ ላይ ራሱን አልቻለም ደግሞ። አረ ተረጋጊ። አሁን ማሳስብሽ የእውነቴን ነው የምልሽ እህቱ ሳትሆኚ ፍቅረኛ ነው የምትመስሊው። እንዴ አንተ ደግሞ የማይሆን ነገር ለምንድን ነው የምትናገረው እንዴ? እና ታዲያ እንደዛ ካልሆነ ተረጋጊያ። ሌሊቱን ሙሉ እንቅልፍ ነስቷት አደረ። ከዛ ካሊብ አረ ተረጋጊ፣ ይህ ነገር እኮ በጣም ቀላል ነው። በቃ አንቺ ከልጅቷ ጋር ግንኙነት እንዳይኖረው ከፈለግሽ ጧት ትመክሪዋለሽ። በቃ ተረጋጊና ነይ እንተኛ፣ አሁን እንቅልፍሽን በሰላም ቢወስድሽ ይሻላል ብሎ እንቅልፍ እንዲወስዳት እያባበለ አስተኛት። ጠዋት ነጋላትና እሳሎን ደርበብ ደርበብ እያለች ሲመጣ በጥፊ አንድ ጊዜ ለጋችው። ቆይ ምን ሆነሽ ነው ብለሽ ብለሽ ጭራሽ እኔ ሰውየውን መሰልኩሽ ወይስ ደግሞ ካሊብን ወይስ ትሁትን? አንተ አረመኔ፣ አንተ ጨካኝ፣ እንዴት ብደፍር ነው በእኔ ላይ ሌላ ሴት? ምን ማለት ነው ደግሞ? ካሊብ ሁሉንም ነገር ነግሮኛል እና እንዴት ችት ታረግብኛለህ ስትለው፣ አረ ተረጋጊ፣ እኔ በፍጹም አላረኩብሽም። ደግሞ የእውነት እንደዚህ አይነት ጸባይ ነው እንዳያለሽ? አረረረረ ማለት እስከ ዛሬ አላወከኝም ነበር? እስከ ዛሬ የኔ መጥፎነት አልታየህም ነበር? እኔ እኮ ላንተ ብዬ ነው መጥፎ የሆንኩት። እኔ እኮ ላንተ ብዬ ነው ይህን ሁሉ መስዋዕትነት የከፈልኩት ብላ ተናዳ ወደ ትሁት ሄደች። ከዛ ትሁት እንዴ ምን ሆነሽ ነው ዛሬ ደግሞ እስኪ ንገሪኝ፣ ዳኒ ከሌላ ሴት ጋር ሲያወራ አይተሽው ነበር? አዎ። እና ታዲያ ለምን አልነገርሽኝም? ምን ማለትሽ ነው? እንዴት አድርጌ ነው የምነግርሽ? አረመኔ ናችሁ ሁላችሁም፣ ጨካኝ ናችሁ፣ አጠፋችኋለሁ እያለች ዝም ብላ መዝለሉን ቀጠለችበት። ተረጋጊ እንግዲህ እኔ ምንም ማድረግ አልችልም፣ እናንተ እዛው ተግባብታችሁ ትፈቱታላችሁ ብላ ትሁቴ ዝም አለች። አባባ ዊቸሩ ላይ ቁጭ ብሎ እየሳቀና እየተዝናና ኧረ ተይን ትሁቴ፣ ዛሬማ ብታይ በጥፊ እኮ ሰጠችው። የሚገርመው ነገር ልጁ ግን የእውነት ጅል ነገር ነው መሰለኝ፣ ግን እንደሚታሰበው ሌላ ፍቅረኛ የእውነትም ሳይኖረው አይቀርም ብሎ አባባ ለትሁት ሲናገር ልክ ነህ አባዬ፣ እውነት ለመናገር ዛሬማ በጣም ብሶባታል፣ ምን እንደምልህ ራሱ አላቅም ብላ ዝም አለች። በሌላ በኩል ሻይ ቤት ሂዶ እንደ አጋጣሚ ዳኒ ሲመጣ ፊት ለፊት አየው። በጣም ደነገጠ። ልክ መንፈስ ያየ ይመስል እየሮጠ ሲሄድ ከላይ ደግሞ ዳን ካሊብ መጣ። እንዴ ምን ሆነህ ነው? በቃ ይህች እህትህም ቢያለች ማለት ነው፣ እኔ ያስታርቅሃለሁኝ ወደ ቤት ልሄድ ነበር ብሎ እቤት ሲሄድ አባባን ቁጭ ብሏል። ከዛ ዳኒም ደነገጠና እንዴ ምን እየተካሄደ ነው? አንተ ደግሞ እዚህ ምን ትሰራለህ? ብላ ስትል ቲና ምን ማለትሽ ነው? እውነት ለምን እውነት ለመናገር እኔ ራሱ ፈልጌ አይደለም፣ ግን ካሊብ መታችሁ ካላስታረኳችሁ ብሎ እሱ ስለለፈ እሱ ስላስቸገረኝ ነው። ምን እና ታዲያ ጭራሽ በራሱ ጥፋትም ሰው እንዳስታርቅህ ነው የምትፈልገው? እኔ እንድለማመጥህ ነው? ቆይ አንተ ግን ስንት ሴት ብታወጣ ነው እስካሁን? በቃ ሁሉም ሴቶች አንተን አንተን ስለሚሉ ነው። ትሰሚኛለሽ? በእርግጥ ሁሉም ሴቶች እኔን እኔን ይላሉ። በዛ ላይ ደግሞ እኔ ኩሩና በጣም ቆንጆ ወንድ ስለሆንኩኝ ነው። ግን ደግሞ ያንቺ ባሰ። ጭራሽ ነፃነቴንም አተሽ አሳጥተሽኝ መተንፈሻ እንኳ አላገኘሁም ብሎ ልኳን ነገራት። ከዛ ደግሞ በዛ ላይ ባልሽ በጣም ውሸታም ነው፣ ካሊብ ውሸታም ነው ብሎ ሲላት፣ እባክህ ተወኝ፣ እሱ እንኳ እንደማይዋሽ በደንብ አድርጌ ነው የማውቀው። አንተ ግን ያችን ሴትዮ እነጫጫታለሁ ስትል፣ አይ እንግዲህ ተረጋጊ፣ በቃ መስመር አትለፍ እያለ ሲያወሩ እንደ አጋጣሚ ካሊብ መጣ። ከዛ ካሊብ መጣና ምን ሆናችሁ ነው? እታች ድረስ እኮ ነው የሚሰማው። በቃ ተቃቀፉ እናንተ እህትና ወንድም አይደላችሁ እንዴ ብሎ ካስታረቃቸው በኋላ አባትና ልጅ መሳቅ ጀመሩ። አይ አባዬ ድንቄም እህትና ወንድም፣ ለማንኛውም እኔ እንደዚህ ያደረግኩት እሰርጉ እንዲመጣ ብዬ ነው ሲል፣ ልክ ነህ ልጄ፣ እሰርጉ ላይ ማንም መቅረት የለበትም፣ ሁሉም ሰው መንጣት አለበት፣ ሁሉም ሰው መሳተፍ አለበት ብሎ አባባ ደመደመ። እንግዲህ ትሁት የኔ ቆንጆ የእውነትም ይሄ 8 ቀን ስላለፈ የእውነት ትሁት በቀጣይ ትኖር ይሆን ወይስ ደግሞ ቤተሰቦቿን ለመጠየቅ ትሄድ ይሆን? ብቻ በጣም ያሳስባል። ዳኒ እንደፈራው እንግዲህ አባባ ቁሞ ሲያየው እጅጉን ደነገጠ፣ እጅጉን ልቡ ተሰበረ። እኔ እኮ ድሮውንም ነግሬሽ ነበረ አስበላሽኝ እያለ ሲል ተረጋጋ፣ ምንም አይፈጠርም፣ በቃ ዛሬ ነው የቆሙ ማለት ነው እያለች ራሷን መዋሸት ጀመረች። አንቺ እብድ የሆንሽ ሴትዮ እስከ ዛሬ ማይቸው ነበር እምልሽ፣ ጭራሽ የሰጠሽው መድኃኒት አልሰራም። ለምንድን ነው የማይገባሽ ቲና ሲላት፣ ተረጋጋ፣ እኔ አሁን ምንም ማድረግ አልችልም፣ በቃ ተወኝ እያለች ማፍጠጧን ጀመረች። እሱም ደግሞ ምንም እንደማያውቅ አስመስሎ እንዴት ናችሁ እንኳን ደስ አላችሁ እያሉ ሰርጋቸውን እያጣጣሙ ይገኛሉ። የእውነትም ቲና እንግዲህ ባላግብቼ በሳም በ15 ቀኑ እፈታዋለሁ ካሊብን፣ ከዛ ከዳኒ ጋር አብሬ እኖራለሁ የሚለው ህልሟ ስለተጨናገፈባት እጅጉን ልቧ ተሰብሯል። በመቀጠል ደግሞ ዳኒ ሌላ ፍቅረኛ እንዳለውም ስታቅ በጣም አሳፋሪ ነህ እያለች እኔ እንዴት እንደዚህ አድርጌ ብላ ስትል ትሁት ልክ እኮ ነው የሰው ልጅ የዘራውን ስለሚያጭድ አንቺም አገኘሽው፣ ምንም መናደድም መበሳጨትም የለብሽም ብላ ስትላት ልክፈልሽና ሂጂ አለቻት። የሰው ልጅ በገንዘብ አይገኝም አይገዛም፣ ዋናው ፍቅር ነው ብላ ደመደመችላት። ቲና እንግዲህ ክው ብላ ቀርታለች። በቀጣይ ምን እንጠብቅ? ቲና ሆስፒታል።